ቅድመ። ከዛም ነገሩን መርምር። ለአንተ መፍታት ካስቸገረህ ይሄ ነገር እነሱ በተጣሉበት ሰዓት የነበሩ ሰዎች የምታውቃቸው ሰዎች ካሉ እነሱን ጠይቅ። የነገሩ መሰረት የት ነው ብለህ፣ ምንድነው ችግሩ ብለህ ጠይቅ። ጠይቁ። እዚህ ደረጃ ላይ ያደረሳቸው ምንድን ነው ብለህ ጠይቅ እንጂ ለአንድ ወገን ተለጥፈ፣ ለኤርሚያስ ተለጥፈ እኔ ድሮም አንተ አይነዋን አውቀው ነበረ ዝም ብለህ ነው እንትን ምናምን ነገር ብለህ ብትል አትበል። ለምን? እግዚአብሔር በጽድቅ ሲፈርድ ነገ ትሸማቀቅና ትገባለህ ማለት ነው። አየህ፣ ጽድቅ እንደዚህ ነው ዝም ጭጭ የሚያሰኘው። ዝም ጭጭ ጭጭ ጭጭ። አቤት፣ እውነት በሚነገርበት ጉባኤ መንፈስ ቅዱስ ይገዛል። አቃጠለኝ ይሄ ልጅ ሳየው ያቃጥለኛል። እማላይበት ኤርሚያስን የት ልሂድ ብሎ የሚል comment ሁሉ አንብቤያለሁ ወደ ዩቲዩብ አካባቢ ላይ። እማታይበት መሄድ ከፈለግሽ ቅድም አንድ እግዚአብሔር ሰው ወደ አብርሃም እቅፍ ልላክ ብሎ እንዳለው ወደ አብርሃም እቅፍ እንልክሻል። በሉቃስ 16 ላይ እንዳለው ወደ አብርሃም እቅፍ ትሄጃለሽ ማለት ማለት ትሞቻለሽ ማለት ነው። እንግዲህ ምርር ካለሽ እኔንና እውነትን የሚጮሁ ሰዎችን አለመስማት ከፈለግሽ ወደ አብርሃም እቅፍ ውሰደኝ ጌታዬ በይው። ነገሩ ኑሮም አማሮናል። ውሰደኝ በይው፣ ውሰደኝ ይህንን ኤርሚያስ የሚባል ሰውዬ በማላይበት ጾም ጸሎት ግቢ፣ ምሽግ ግባ። ይሄ ሰው የት ነው? አንተ እዚያ ላይም ብለህ ብትል ሌሎቹን እግዚአብሔር ያስነሳላል፣ ደግሞ ያስነሳማል። እሺ፣ እንቀጥላለን። እውነቱን በመናገር እውነትን ታውቃላችሁ፣ እውነት ምን ይላችኋል ይላል፣ አርነት ያወጣችኋል። ኤርሚያስ ለስም ነው ወይ የምትከራከረው ብላችሁ ካላችሁኝ፣ አይ ለስሜም አይደለም የምከራከረው፣ ግን ደግሞ ስሜ ስለተነሳ ያላግባብ ስሜ ስለተነሳ በኋላ ላይ ዩቲዩብ ላይ ቆርጣችሁ የምታስቀምጡልኝ የ5 ደቂቃ ንግግር የማትሞላ እናገራለሁ። እሷን ቆርጣችሁ ታስቀምጡልኛላችሁ ዩቲዩብ ላይ እንደዚህ በረጅሙ እንዳታስቀምጡት። አዎ ወገኖቼ፣ አዎ እውነት ምን ያደርጋችኋል ብሎ የሚለው አርነት ያወጣችኋል። እሺ፣ በሰሞኑ ሁኔታ ስም ሳትጠሩ በእኔም በሌሎችም መንፈሳችሁ የታወከባችሁ የተበሳጫችሁ 77 ቁጥር ሲጻፉልኝ፣ ባጭሩ ያዘናችሁ 77 ቁጥር ጻፉልኝ። በእንትና በእንትና አትበለኝ። አጠቃላይ በተፈጠረው ነገር ያዘናችሁ 77 ቁጥር ጻፉልኝ። ተቃራኒ ቁጥር የሚጽፉትን እየቦለካችሁ አስወጣቸው moderator ኦች፣ እነሱ የዲያብሎስ ልጆች ናቸውና። እኔ አይደለም ያልኩት። የእግዚአብሔርና የዲያብሎስ በዚህ የተገለጡ ናቸው ይላል። የዲያብሎስ በአንደኛ ዮሐንስ መጽሐፍ ምዕራፍ 3 ላይ የእግዚአብሔርና የዲያብሎስ በዚህ የተለዩ ውሸታም ልጅ ሰዎች የዲያብሎስ ናቸውና እየቦለካችሁ አስወጧቸው። ምንም በጻድቃን ጉባኤ ኃጢአተኛ ስለማይገኝ ቢገኝም እንደዚህ ተቃራኒ ናቸው። እሺ ብዙ ሰው አዝኗል አይደል? ማን ነው ጥፋተኛ ነው ብላችሁ ያላችሁት? በዚህ መካከል ጥፋተኛ ሆኖ ያለ በደሉ በደል ተሰጥቶት ፎቶ የሚዘቀዘቀው፣ ፎቶ የሚቃጠለው፣ ሚስቱና ልጆቹ የሚረገሙት ማን ነው? ማን ነው? አንድ ሰው አለ አይደል? መስዋዕት የሆነ እየታረደ ያለ አንድ ሰው አለ አይደል? ማን ነው ያ ሰው? እውነተኛ ሆነ ተናገር። ማን ነው ያ ሰው? ማን ነው ያ ሰው? እውነተኛ ሆኖ እየታረደ ያለው ማን ነው ያ ሰው? ያለ ጥፋቱ ጥፋት የተሰጠው፣ ፖሊስ ሳይልክ ልክሃል ተብሎ የተባለ፣ ክስ ሳይመሰርት መስርተሃል የምን አይነን ማጉረጥረጥ ነው ተብሎ የተባለ፣ አሁን ቀጥዬ ዘረግፈዋለሁ ማለት ነው። ቃላቸው እርስ በርስ ሲምታታ አሳይሃለሁ ማለት ነው። እናስ ተናደህ ትወጣለህ። ከእውነት ጋር ካልቆምክ፣ ከሐሰት ጋር ከቆምክ ተበሳጭተህ ትወጣለህ። አራ እግዚአብሔር ነው የሚያውቀው። ከእግዚአብሔር በላይ እናውቃለን ብለው comment ስትኮምቱ አልነበረም እንዴ? ስትጽፉ አልነበረም እንዴ? ከ3 ቀን በፊት አልነበረም እንዴ ወገኖች?
እሺ፣ ግን ዳኛው ምን አሉ? አማን በመፈታቱ እኔ ደስተኛ ነኝ። ድሮም በመታሰሩ ደስተኛ አልነበርኩ፣ በመፈታቱም ደስተኛ ነኝ። እንዲታሰርም ጣልቃ የገባሁበት፣ ፖሊስን ትዕዛዝ የሰጠሁበት፣ አቃቢ ሕግን እንዲህ አድርጉ ያልኩበት፣ የኢትዮጵያ መንግስትን ያንቀሳቀስኩበት የለም። ይኸው በእናንተም በእግዚአብሔርም ፊት እጆቼ ንጹህ ናቸው። ግን ደም አለ ሲለን ነበር አይደል? ያ ስም አጥፊ የስም ላጲስ ደም አለ እጅ ላይ ሲል ነበር። የት ነይ እስቲ ደሙን አሳየኝ፣ አሳየኝ ደሙና እና ይኸው በአብርሃም አምላክ ፊት comment ስትኮምቱ የነበራችሁ ኑ አሳዩኝ ደሙን፣ ና አሳየኝ፣ የከሰስኩበትን ክስ አምጣ። ግን ዳኛው ምን አሉ? ዝም ብለው አላለፉትም። ዳኛው ምን አሉ? የሰማያዊ ዳኛን ጸልዮ መጠበቅ ያባት ነው። ቸኩለህ ግን በጣም ብዙ አውርተሃል። ረጅም ምላስሽን አውጥተሽ በዛ ወዚህ ይሄ ኤርሚያስ የሚባል ሰውዬ ምናምን ነገር ብለሻል አይደል? ግን ዳኛው ምን አሉ? አንተዬ ዳኛው ምን አሉ? በእኔ ላይ የተናደዳችሁ የተቆጣችሁ፣ ጨጓራችሁ የተላጠ አንጀቴን እር አደረገው ብለሻል ሽው። ግን ዳኛው ምን አሉ? እህቴ ለምን አልጠየቃችሁም? ቅድም live ላይ አማን live ላይ ቀርቦ ነበር። ምንም ማንም የጠየቀ ሰው የለም። እየገባ ሁሉም የራሱን እየተናገረ በመታሰር አዝነናል፣ ማቅ ለብሰናል፣ አመድ ነስንሰናል ብሎ እያለ ነው የወጣው። ግን ዳኛው ምን አሉ ብሎ እዚህ ኤርሚያስን ላይ ስም ያጠፉ ስም አጥፊዎች by the way በዚህ አጋጣሚ ልንገራችሁ፣ እዚህ guest ላይ ከኔ ጋር ሲገቡ የነበሩ የቅርብ ብዬ የምላቸው ሰዎች ሁሉ ጭምብላቸውን ጌታ መድኃኔዓለም ገልጧል። እንኳንም ይሄ ክፉ ቀን መጣ። ወንድምነት የሚባል አማርኛ ከዚህ በኋላ የለም የለም እምላቸው በጣም ጥቂት ሰዎች አሉ። የክፉዎች ጉባኤ፣ የመሰሪዎች ጉባኤ። ግን ዳኛው ምን አሉ? ለምንድን ነው ሰው ያልጠየቀው? ለምንድነው እናንተ የማትጠይቁት? ለምንድነው እናንተ የማትጠይቁት? ነገሩ እናንተ አይደላችሁ የምትሟገቱልኝ፣ ዳኛዬ ጌታ እግዚአብሔር ነው። 3 ቀን አልሞላም። ዳኛው ምን አሉ? እንዴ comment ሁሉ እኮ የሚጽፍ ጠፋ እኮ። ዳኛው ምን አሉ እኮ ነው እያልኩ ያለሁት። የሰማችሁ ሰዎች ወዲህ በሉት። ምን አሉት? ተከሳሽ አማን ሻሎም፣ ከሳሽ ኤርሚያስ አበበ አሉ ዳኛው የተከሰስክበት ክስ ኤርሚያስ በአቀረበው መሰረት አሉ ዳኛው አሉ ወይ? ዘማዊና ጠማማ ትውልድ አልፈራም አልኩ አሉ ወይ ዳኛው? ከ3 ቀን በፊት ስጽፉ ነበር። ከ3 ቀን በፊት ፎቶ ስዘቀዝቅ ነበር። ከ3 ቀን በፊት ፎቶ ስታቃጥል ነበር። አይደለም እንዴ? ነው። ይሄ ፊት የምታየው እረኛ አቃቤ ሕግ ነው እንዴ? አሉ ዳኛው። የምድሩም ዳኛ የሰማዩም ዳኛ እግዚአብሔር አለ ወይ? አለ ወይ? ስለ ጽድቅ ነው የምናገረው። ይህንን መናገሬ እነዚህ ሰዎች የስም ላጲስ መሆናቸውን ቀጥዮ በቪዲዮ አሳያችኋለሁ። ቃላቸው ምላሳቸው ላይ እንዴት እንደሚምታታ። እስር ቤትም ሆነው ይዋሻሉ፣ ከእስር ቤትም ወጥተው ይዋሻሉ። እስር ቤትም ሳይገቡ በተደበቁበት ቦታ ሆነው ይዋሻሉ፣ በዛም ወጥተው ይዋሻሉ። እና እልም ያሉ ስም አጥፊዎች ናቸው ነው ብዬ የምልህ። እና ምን አድርጋቸው ነው? ንስሐ መግባት ብቻ። የበደሏቸውን ሰዎች ይቅርታ መጠየቅ ነው ያለባቸው። በዚህ ወገን ያላችሁ ከኔ ጎን ነበሩ ብዬ የምላቸው ወንድሞች ደውለህ ንስሐ ግባ ውጣና ይቅርታ ጠይቃቸው ብለው ያሉኝ ማለት ነው። አንዳንዶቹን ስልክ ጆሯቸው ላይ ነው የዘጋሁት። በዚያን ያህል አድርጌያቸው አላውቅም። ያለ ልብ ለእነሱ በጣም ትልቅ ነበር፣ ግን መሰሪዎች ሆነው ነው ያገኘኋቸው። የኤልያስ አምላክ ሳይውል ሳያድር በጽድቅ ይፈርዳል። ምን አላችሁኝ? ዳኛው ምን አሉ? ዝም አላችሁ ወገኖቼ። እንዴ በየቤቱ በየቲክቶኩ account ከፍተህ ስትሰድበኝና ስትረግመኝ የነበርከው ሚስቴ ልጆቼ ሁሉ አልቀረም። ወንድሞቼ እናቶች፣ የቤተሰብ ፎቶ እየዘቀዘቁ የአረብ ሀገር ሁሉ ያሉ እህቶች፣ በአውሮፓ የተቀመጡ እህቶች፣ በተለያየ ቦታ ላይ ያሉ ማለት ነው። ግልብ ትውልድ ምን አሉ? እኔ ነገ ሌሎች አገልጋዮችና ሌሎች ንጹሐን ላይ እንደዚህ አፋችሁን እንዳትከፍቱ፣ የሆነ ነገር ሲፈጠር የሰራዊት ጌታ እግዚአብሔር አስቀድሞ መጠየቅ ያለበት እግዚአብሔር ነው። በዛ ጉዳይ ላይ ተጸልያለህ። ከዛ አስከትሎ የነገሩን እውነተኝነት የሚያውቁ ሰዎች ከግራና ከቀኝ ትጠይቃለህ። ከዛስ ታገናዝባለህ። ከዛስ በነገሩ ላይ ጊዜ ትወስዳለህ፣ ትጸልያለህ። ከዛስ ትመክራለህ። ከአንተ ካቃተስ ለሌሎች ሰዎች ለታላላቆች የተሰጠና እንዲመክሩ ታደርጋለህ። ካቃተህ ከዛ ውስጥ ትወጣለህ። ከዛስ በኋላ ስለ ጽድቅ ግን ትናገራለህ ያለ አድሎ። እንዲህ ነው አልኩሽ። አየሽ፣ እንዲህ ነው አልኩሽ። ህሊናሽ ላይ የእግዚአብሔር ቃል እየመጣ ካልደነዘዘብሽ ይሄ ምንድነው በጋለ ብረት እንደዚህ ይተኩሱታል፣ ተሽ ያደርጉታል። እዚህ አካባቢ ላይ ማለት ነው። እዚህ አካባቢ ሲያማቸው ህሊናቸው የደነዘዘባቸው ብረት ምናምን ነገር ፈልገሽ አግለሹ በዩና ይሄ በጎ ህሊና እንዲኖርሽ አድርጊ። ጌታዬ ችኩልነቴን ፈውሰው በሉ። ለምንድን ኤርምያስ ይሄን የምትናገረው? ከ3 ቀን በፊት ምን ተብሎ ነበር? እናንተስ ምን ብላችሁ ነበር? ቶ brother ዬ thank you፣ ጌታ እግዚአብሔር ይባርክህ። Gift እንዳሰጠኝ እሺ። Gift ወንጌል ስሰብክ ቶ thank you brother ዬ፣ ቶ ቶ ቶ ይሄ እኮ ነው እዚህ ደረጃ ላይ ያደረሳቸው ብዙዎቹን። ይሄ gift ማለት ነው። ነግራቸዋለሁ፣ እንዳትሰጡ እንዳትሰጡን ብያለሁ። እስቲ በጠኔ እንደፋ። ጻድቅ ሲጣል ዘሩ እህል ሲለምን አላየሁም ብሎ ያለ እግዚአብሔር እሱን እያገለገልኩት እስቲ ልጆቼ ይራቧ፣ እስኪ እኔ ልራባ። አላማውም ጌታዬን አልጠረጥረውም። ጌታዬን የምድርን አዕዋፍትን ሁሉ ይመግባል፣ ከምድረ በዳ ምንጭን የሚያፈልቅ፣ ከኤዶምያስ ምድረ በዳ ላይ ውሃ ከየት እንደመጣ ሳያውቅ እነዛ ሶስት ነገስታት ከብቶቻቸውን እንስሶቻቸው የጠጡ ጌታ ይህን እረኛ ናውጣና ስበክ ብሎ ከትውልድ ጋር በጽድቅ ጉዳይ እያጣላ ቤቴን እግዚአብሔር አያነጥፈውም። ያልተጠበቁ ሰዎች ያስነሳልኛል። አደብ ግዛ። የእናንተን gift ተዉ። በቅንነት የምትሰጡኝ ሰዎች ሁሉ ተዉ፣ ተዉ፣ ተዉ። እግዚአብሔር ሲነሳ ለባሪያዎቹ አይደለም የእስራኤልን ሕዝብ የአሕዛብን ሴት አስነስቶ ቀልቦታል። ባሪያውን ነቢዩ ኤልያስን የሲዶና የሊባኖስ ሀገር ተወላጅ የሆነች መበለት ሴት፣ የአሕዛብ ሴት፣ አሕዛብ የሆነች አስነስቶ በጠኔ አይሞትም ኤልያስ፣ በጠኔ አይሞትም ስል ኤልያስ በጠኔ አይሞትም፣ ለእግዚአብሔር ይቅና እንጂ አይገለውም፣ አይገለውም። አንተዬ ያቺ የአሕዛብ ሴት ባትታዘዝ እግዚአብሔር የሰማይን ቁራ ያዘዋላ። ቁራ ሆይ ይህንን መብል ይዘህ ሄደህ ለባሪያዬ ለኤልያስ በኮረት ፈፋ በዮርዳኖስ ውስጥ ሂድና ተደበቅ ብያዋለሁ፣ በአድራሻው አደርስለት ተብሎ ቁራ ለመጀመሪያ ጊዜ ስጋ ይዞ የሚበላ ይዞ ለኤልያስ የሰጠ ጌታ በሚሻል ኪዳን ውስጥ ሆኜ አይገለኝም። እና ተዉ፣ እሺ ተዉ፣ gift እንዳትሰጡ። በቃ ዝም ብለን የእግዚአብሔርን ቃል የሰማዩን gift ነው የምንሰማው። ግን ዳኛው ምን አሉ? እኔ አሁን comment የሚያደርግ ሰው ሁሉ አላየውም። ዝም ጭጭር ያለው 800 ማለት 680 ሰው አለ። እኔ ዳኛው ምን አሉ እኮ ነው እያልኩ ያለሁት። የምታውቁ ሰዎች ጠቆም አድርጉን እንጂ፣ የእግዚአብሔር ልጆች የሆናችሁ ጠቆም አድርጉን። ዳኛው ምን አሉ? ከሳሹ ግማሹ አቃቤ ሕግ ነው፣ ግማሹ ፖሊስ ነው ምናምን ነገር አሉ አይደል? ግን ዳኛው ምን አሉ? እርግጠኛ ሆነው ምን አሉ? ጥርት ያለው ምን አሉ? መቼም አይዋሹም እሳቸው። ኤርሚያስ ሸጎጥ አድርጎላቸው ነው ገንዘብ ብለህ እንዳትል፣ አይዋሹም እሳቸው። ለምን ይዋሻሉ? ይኸውላችሁ እንግዲህ ዓለም ይስማ። ዳኛው ምን አሉ ብዬ ስል እዚህ 560 ሰው እየሰማኝ ነው። የሚመልሱ ጥቂቶች ናቸው፣ አራት አምስት። እኔን ለመሳደብና ለመራገም፣ ቤተሰቤን ለመሳደብ ለመራገም፣ ፎቶ ለማቃጠል ለመዘቅዘቅ የተባበሩ የአመፅ ተባባሪዎች እዚህ ውስጥ በጣም ብዙ አሉ። እነዚህም ሰዎች ሶሪያ ከኤፍሬም ጋር ተባብሯል የሚባል ወሬ ይላል በትንቢተ ኢሳይያስ መጽሐፍ ምዕራፍ 7 ላይ።
በዳዊት ቤት ላይ ተባበረበት። ሶሪያ ከማ ጋር? ከኤፍሬም ጋር። ኤፍሬም ማለት ሰሜኑ እስራኤል ማለት ነው። በትንቢተ ኢሳያስ መጽሐፍ ምዕራፍ 7 ላይ ሌላ የግለሰብ ሰብ አንስታችሁ ለነገር እንዳዘውሩ። ትንቢተ ኢሳያስ መጽሐፍ ምዕራፍ 7 ላይ ሶሪያ ከኤፍሬም ጋር ተባብሯል የሚባል ወሬ ለዳዊት ቤት በተነገረው ጊዜ የዱር ዛፍ በንፋስ እንደሚናወጥ የሕዝቡ ልብ ተናወጠ ይላል። የሕዝቡ ልብ አሁን ልባችሁ ተናውጧል። በማ ምክንያት ነው? በማ ምክንያት ነው የተናወጠው? በኤርሚያስ አላችሁ አይደል? በኤርሚያስ ብለው ነገሯችሁ አይደል? ኤርሚያስ ነው ያቃጠለን፣ ፖሊስ የላከብን፣ ይሄ እረኛ፣ ይሄ ፈልፈልቱ፣ እሱም ብሎ አገልጋይ ወንጌላዊ፣ እኔ ደግሞ ይላል ወንጌላዊ ነው እንጂ አልሽ አይደል? በቃ ወንጌላዊ አላሉኝም ጌታዬ። ድሮ ስለዚህ ነው እንዴ ላከኝ። ይህን ቲክቶክ ጥዬ ብን ብዬ ጠፋላቸዋለሁ ልል እውነት ነው ብዬ ምላልኩ ለቀን አልተገዛንላቸውም ብሎ እንደሚል ለሐሰተኞችና ለአመፀኞች ወንድሞች ቢባሉ እህቶች ቢባሉ ለቆ መገዛት የሚባል ነገር የለም፣ የለም፣ brother የለም። አላምታታም፣ አንተም አታምታታም፣ አትቀላምድም፣ እኔም አልቀላምድም። አቤት አዎ፣ በቃ እንዲህ ነው፣ እንዲህ ነው። የለም። ዓለም ይስማ፣ ዓለም ይዳኝ። በኋላ 5 ደቂቃ የምትቆርጧት ቪዲዮ አለች ወገኖች፣ በደንብ የምናገራት እሷም በደንብ ዩቲዩብ ላይ አምስቷን ደቂቃ ብቻ በደንብ ዩቲዩብ ላይ እዚህ የምትቀዱ ሰዎች ታስቀምጡልኛላችሁ። የለም፣ የኢየሱስ ተከታይ ነህ ብለህ ካልክ እርሱ ብርሃን ነው። ኢየሱስ ብርሃን ነው። እኛስ ብርሃን ናችሁ ብሎናል። እኛስ በብርሃን እንድንመላለስ የብርሃን ልጆች ናችሁ፣ በቀን ተመላለሱ፣ በአግባብ ተመላለሱ ተብለናል። የብርሃን ልጅ ነህ። ኢየሱስ ብርሃን ነው። አንተ የኢየሱስ ልጅ ነህ። አዎ። ስለዚህ የብርሃን ልጅ ነህ ማለት ነው። የብርሃንን ሕይወት እንድንኖር ተጠርተናል ማለት ነው። በብርሃን ውስጥ እየኖርክ ውሸት፣ በብርሃን ውስጥ እየኖርክ ስም አጥፊነት የለም፣ የለም፣ አስቆምሃለሁ። የለም። አንዱ ኤልያስ እንደሞገተ ከዚህ በኋላ እግዚአብሔር ኤርሚያስ ዝም ቢል እግዚአብሔር ትውልድ አለው። እኔም ደግሞ ዝም አልልም። የማን ጎፈሬ ላበጥር ነው የመጣሁት? ላገለግል አይደል እንዴ? ላገለግል አይደል የመጣሁት? በጽድቅ ነው የማገለግለው። ያለ አድሎ ነው የማገለግለው። በዘር በቋንቋ በየትኛውም ተደራጅ ያለ አድሎ ነው የማገለግለው። ስፈርድ ሰው ላይ ፈጥኜ አልፈርድም። የጢሞቴዎስን ጳውሎስ ለጢሞቴዎስ የመከረውን ምክር ገንዘብ አድርጌያለሁ። ፈጥነህ በሰዎች ላይ እጅን አትጫን፣ በሌሎችም ኃጢአት አትተባበር ብሎ ስላለ ማለት አልተባበርም። ከኃጢአታቸው ምርጥ ጋር እንዳልተባበር ባሪያህን ጠብቀኝ ብሎ የሚለው የዳዊትን መዝሙር እያነበብኩ ባሪያህን ጠብቀው፣ ላፌ ቃል ማን ላፌ ጠባቂን አኑርልኝ፣ አንተ ያጸደቅከውን እኔ እንዳልኮንነው አንተ የኮነንከውን እኔ እንዳላጸድቀው ባሪያህን ጠብቀኝ ይባላል። እሺ እህትዬ ይባላል አልኩሽ። ከየቲክቶክ ቲክቶክ እንደዚህ scroll እንደዛ ሞንጨር ሞንጨር ሞንጨር። Okay ኤርሚያስ live ገብቷል እዚህ ጋር እስኪ ምን እያለ ነው ብለሽ ቆመሽ። አሁን ይህም ብሎ አገልጋይ ይድፋው ዘሩ እንደው በአጭር ቢያስቀረው በጣም ብዙዎች የረገሙኝ ማለት ነው። በውስጥ በአጭር ያስቀርህ። የእነኛ ቤቶችም ናቸው። እመቤቴ ኪዳነ ምሕረት እንዲህ የምትሆንበትን ዘመን አመጣልኝ አላሉኝም? በጣም ብዙዎቹ የነ መምሬ ሽርሽር ሰፈር ማለት ነው። የቅዱሳኑ አምላክ ይኸው ጌታ ተፋረደሃል እኮ ታው እንጂ ማን ነው ቅዱሳን? መጥቆራ መጥቆራ የመጥቆራ አምላክ ነው። የቅዱሳን አምላክ ተፋረደህ ተፋረደህ። የተክልዬ አምላክ ተፋረደህ። እነሱ ላይ አንተ እንደቀለድክባቸው እኛም እንድንቀልድብህ ከወንድሞችህ ሁሉ ጭምር ሳይቀር ብዙዎቹ ከዱህ፣ አንተ ፈልፈልቱ እያሉ አሉኝ። እነኛም አንቺስ ቢኒያም ሽታይ ቤት እኮ ገቡ። ጴንጤው አላየው እዚህ የዘመኑ ጳውሎስ አቤት አንተ ስበከው እንጂ ኢየሱስን እያለች ስትለኝ የነበረች ሴትዮ ሄደችና ከሶሪያ ጋር ተስማማች። ሶሪያ ከኤፍሬም ጋር ተባብሯል የሚባል ወሬ እንደሚባለው ማለት ታሄዳ ተባብራለ እኔ የምልህ ቢንዬ እያለች ማለት ነው። እ? እኔ ለዚህ ነው አየህ ይህንን ህዝብ ተው። በጣም ብዙዎች አላችሁ ባለመቸኮል ከእነሱም ከእኔም side ሳትይዙ በቅንነት የእግዚአብሔርን ቃል የሰማችሁ ስለ እናንተ እግዚአብሔርን የማመሰግን በጣም ብዙ ወንድሞች እህቶች አላችሁ፣ እናቶች አባቶች አላችሁ። I love you ባጭር ቃል እወዳቸዋለሁ፣ እነዛንም እወዳቸዋለሁ። ግን መጥቆራ የበቀል መጥቆራ መብረቃዊ ጥቃት ልታደርግ ነበር ያሰበችው። በሴት አንቀጽ ልጥራ። ለምነው በሴት አንቀጽ ምጠራው? ጠላቴ ሆይ በእኔ ላይ ደስ አይበልሽ ብሎ ስላለ ሚኪያስ። እንዴት ነው እንግዲህ ኤርሚያስ የምትናገረው? እንዲህ ነው የምናገረው። ይህ ልዑል እግዚአብሔር ቃልን ይሰጣል። ጠላቴ ሆይ በእኔ ላይ ደስ አይበልሽ፣ ብወድቅ እነሳለሁ፣ በጨለማ ብቀመጥ ብርሃን ይሆንልኛል። በእኔ ላይ ምን አይበልሽ፣ ደስ አይበልሽ። እና መጥቆራ ባለፈው ገዳሙን ሁሉ ቃኝተነዋል ነበር። መጥቆራ ንፋስ አስነሳ፣ ጴንጤውን ሁሉ አመሰው። ይህ ሁሉ የተፈለገው ምንድን ነው? ኤርሚያስንና አገልግሎቱን ማስቆም። ለካ እዚህ social media ላይ እኔ ጋር መጥቶ ወንድምነት ወንድማማትነት ብለው ሲል guest አስገብቸው ሲያወራኝ የነበረው ጌታ ትልልቅ ስራ እየሰራህ ነው በዚህ social media ላይ፣ እኛ ብንወጣ ይሻላል ከቲክቶኩ አንተ ብትቀመጥ ይሻላል ብለው ያሉን ሰዎች እዛ guest ላይ ሄደን ተቀምጠን ኦርቶዶክሳውያንን በመናገራችን የተክለ ሃይማኖት ቅዘን ከኢየሱስ ክርስቶስ ደም ጋር እኩል ነው ብሎ የሚለውን ነገር መናገራችን ጸጽቶናል። ምክንያቱም በእስር ቤት ሳለን ቢንያም ሽታዬ የሚባል ሰው የላከልኝን አለ። ምንድን ነው የላከለት? የላካቸውን ሰዎችና የላከልኝን ተቀብያለሁ ብሏል። አማን ሻሎም ምንድን ነው የላከለት? ይላላኩ ነበር ማለት ነው። አየህ፣ አቤል አቡናም እኮ እስቲ በገድላትና በድርሳናት ላይ ወጥተህ ትናገራታለህ እናያለን ብለዋል። አሁንም ደግመዋለሁ። እስኪ አቤል አቡናና ሌሎችም እስቲ ገድላትና ድርሳናትን ከእኔ እጅ ስታስጥሉ ታያለሁ። ውሸትን እንገልጣለን። ልብ ብላችሁ ስሙ ወንድሞች እናቶች ምን እንደሚሉ፣ አቤል አቡና ምን እንዳለ ስሙ። ባለፈው ላይ ከዚህ በኋላ ግጥም ሁሉ ሰርቷል አሉ። ግጥሙን እንኳን አላነበብኩትም። ከዚህ በኋላ ኤርሚያስ ወጥተህ ገድላት ድርሳናትን በክርስቶስ ወንጌል ላይ የተነሱ መጽሐፍትን ትነካቸውና እኔ ራስህ አስቆማለሁ ብሎኛል ነበር እንዴ? አዎ ብሏል። ወይ አቤልስ እንደዚህ ካለ ተዋዋለዋ ገድል ድርሳናቱን እና ወደ ቤቴ እከተታለሁ አልኩ እንዴ? አልልም። አሁንስ አልልም። እልህ ነው ወይ ተያዝከው ኤርሚያስ ብለህ ካልከኝ የምን እልህ? እኔ እያገለገልኩ ነው። እና የሆነ ነገር ይቀባበሉ ነበር የሚል ጭምጭምታ ሰምቼ ነበር። እኔ ጭምጭምታው እርግጠኛ ስላልሆንኩ አልተናገርኩም። አሁን ግን አማን ሻሎም ፍርጥ አደረገው። በእስር ቤት ሳለ ሁሉ ቢንያም ሽታ የሚባል ሰው ልኮልኛል አለ። የላክልኝንም ተቀብያለሁ፣ ሰዎቹንም ተቀብያለሁ አለ። የላከለት ምንድን ነው? ፍትፍት ወይስ ልብስ? ግልጽ አልሆነም። ስዕሉ ግልጽ ሆነላችሁ ወንድሞች? ስዕሉ ግልጽ ሆነልህ ወይ? ስዕሉ ግልጽ ሆነልሽ ወይ? እንዲህ ነው አየሽ፣ አወላልቄ የምጥልሽ በእግዚአብሔር ቃል ማለት ነው። እውነት ሁልጊዜ ድል ነስቶ ስለሚወጣ በራሳቸው አፍ ሰማችሁ ሰማችሁ ሆይ ሰማችሁ ሆይ ወይስ ሰምተህ ምን አልክ? ምንድነው ከዚህ በስተኋላ ያለው ነገር ብለህ አልክ? በእነሱ መታሰር ውስጥና በእነሱ ክስ ውስጥ የሌለበትን አንድ የድሃ ገበሬ ልጅ የገጠረኛ ገበሬና የገጠረኛ ባላገር ነኝ ብዬ ስልህ ነገር የማይገባኝ ገሪባ መስሎ መስዬ ታይቼ ከሆነ በጣም ተታላል አልኩ። በጣም ተታላል። ሲቀልዱ እንትን ላይ የሰማሁት ውሃ ጠብሰን የበላን የቆላ ተንቢ አራዳንን ብለው ሲሉ ሰምቻለሁ። ፖለቲከኞቹ ሲሳሳቁ ማለት ነው። በሌላ እንዳታዩት ወንድሞቼ እናቶቼ። እኔም አየህ ውሃ ጠብሼ የበላው የአርሲ አራዳ ነኝ ልልሃላ። በገብስ በበቆሎ ብቻ እንዳይመስልህ በገብስም ጭምር ያደግኩ ማለት ነው። በገንፎ በቆጭ ማለት በጭኮ በእንጀራ ያደግኩ ማለት ነው። በወተት ያደግኩ ድሃ ገበሬ ብዬ ስልህ ምንም ነጣ መናጢ ምንም ነገር የሌለው እንዳይመስልህ። ስንት ጋሻ መሬት አለን brother። ጤፍ ከፈለክ ሰርገኛ፣ ከፈለክ ነጭ ገብስም፣ ስንዴም፣ በቆሎም ማሽላም የምንዘራበት ማለት ነው። አቤት እና ነገር የማይገባኝ ገሪባ እንዳልመስልህ። ግልጽ አይደለም እንዴ? ይኸው ነው።
ይኸው ነው። ስለዚህ ይሄ ሁሉ ውርጅብኝ ምን ነበረ? Target ኡ ዓላማው ምን ነበረ ብለህ ካልከኝ፣ ከበስተኋላ ማን ያለ ብለህ ካልከኝ፣ አንደኛ ሰዎች አሉ። ሰዎች እንዳሉ የሚያመላክተውን ጠቁመውናል። እነ ቢንያም ሽታ ያሉበት ከበስተጀርባው። ከሰዎችም ጀርባ ግን መጥቆራ ይባል ጂኒ አለ እና ሰሞኑን ያንጫጫችሁ ጴንጤውን ሁሉ ያናደደህ መጥቆራ ነው። ስለዚህ ወጋው፣ ነቀልኩ፣ በኢየሱስም የፈረሰ ይሁን ብለህ ማለት ያለብህ ገብተህ ሰይጣንን እንጂ እኔን አይደለም። ምላሽን አሁን በደንብ ሰብስበሽ የሰራዊት ጌታ እግዚአብሔር ሆይ በቅዱሱ ብላቴና በቀባው ጌታ ስም ወንድሞቻችን መካከል መጥቆራና ሌሎች ፀጉረ ልውጥ ሰዎች ገብተው የበጠበጧቸው ሳይኖር አይቀርም ጠረጥራለሁ ጠረጥራለሁ ነው ያልኩትኝ። ግልጽ አይደለም፣ ጠረጥራለሁ። እና ይህንን ሁሉ እንግዲህ ጌታ ሆይ ጥግ ጥግ አስይዝልን ተብሎ ሱባኤ ነው መገባት ያለበት እንጂ እዚህ እኔ ላይ አትደነፊም አልኩሽ፣ አትደነፋም አልኩ። የታሰረ ሰው መጠየቅ ልማድ አይደለ። በሀገራችን በባህላችን በሃይማኖት በምናምን ነገር አናያይዘውም። ይጠየቃል፣ ችግር የለውም። ግን በየትኛው ወዳጅነታቸው ነው ቢኒያም ሽታዬ አማን ሻሎምን የሚጠይቀው? ያውም ቢኒያም ሽታዬ የእኛን የወንጌል አማኞችን ሳይሆን የወንጌልን እውነት የጽድቅን እውነት የሚቃወም በአመፅ የቆመ የሚናገረውን የማያውቅ ሰው የላክልኝን ተቀብያለሁ አለው። ስለዚህ ከቤታቸው ጀምሮ እስከ ማረሚያ ቤት ድረስ ይቀባበሉ ነበር ብለን እንጠርጥር። በዚህ ብንጠረጥር ይፈረድብናል? ይፈረድብናል ወይ? ቢኒያም ሽታዬ እኔ ከማውቃቸው በጣም ከማከብራቸው ወንድሞች ጀምሮ ማንን ያልሰደበ? ማንን ያልሰደበ? ማንን ያልሰደበ? የእግዚአብሔር ወንዶችና ሴቶች ልጆች መስክሩብኝ። ማንን ያልሰደበ? እሺ ፊራዬ sorry፣ ግን ማንን ያልሰደበ? ወንድሞች እናቶች፣ ማንን ያልተቃወመ? ማንን ያልሰደበ? እሺ። እሺ ሰለሞን።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
Thank you፣ እንኳን ደህና መጣህ። በጣም ከምፈልጋቸው ሰዎች አንዱ አንተ ነበርክና
እኔ እሺ፣
እንኳን ደህና መጣህ።
እንኳን ደህና ቆየህ ኤርሚዬ።
እግዚአብሔር ይባረክ።
አሜን አሜን።
ሰሞኑን በተነሳው ወጀብ ብዙ ስትንገላታ አይቻለሁ በአንዳንድ ቦታዎች ላይ በ comment ም በምንም።
ብዙ እንኳን አልተንገላታሁም።
እኔ በቅንነት ነው የምነግርህ። ይኸው በጌታ ፊት ነኝ ያለሁት። እሺ።
ኧረ እኔም በጌታ ፊት ነኝ። እውነቴን።
Thank you። ሰምቻለሁ፣ ግን እኔ አሁን እዚህ መናገር አልፈልግም። ለምን እንደዛ አልክም ብዬ አልልም። የመሰለህን ማድረግ ትችላለህ። ግን ዳኛው ምን አሉ?
እኔ አንድ ነገር የምናገረው እኔ live ላይም በዚህ ይሄ ከተነሳ ጀምሮ live ላይም ገብቼም አላውቅም።
Brother ሰምቻለሁ። በፊቱ የቆምኩት እግዚአብሔር ነው አልዋሽም። አይቻለሁ፣ ሰምቻለሁ በተለያዩ ቦታዎች ላይ። እሱን አሁን የኋላ ለምን እንደዚህ አልክ ምናምን ቪዲዮ አምጣ ምናምን ነገር አትበለኝ። ግን ሰምቻለሁ፣ አንተም ታውቀዋለህ። ለምን እንደዛ በተቃርኖ ቆምክ ብዬ አልልም። እኔንም ለምን ደግፍ ብዬ አልልም። ለምን እነሱን ደገፍክ ብዬ አልልም። መብት ነው። እነሱም ወንድሞች ናቸው፣ እኔም ወንድምህ ነኝ። አንተም ወንድማችን ነህ። የመሰለህን ተናግረሃል፣ አድርገሃል። እኔ አሁን እየጠየኩ ያለሁት ዳኛው ምን አሉ?
እኔ ፍርድ ቤት አልነበርኩም ዳኛው ምን እንዳሉ፣ ግን እኔ ግን የትም ቦታ live ላይ አልገባሁም።
እሺ አማን፣ እሺ ዳኛው እዛ ፍርድ ቤት ካልነበርክ በርቀትም ሊሆን ይችላል። አቤል አቡና ከ3 ቀን በፊት ኤርሚያስ አበበ ነው ስልክ ደውሎ ፖሊሶች አዞ ክስ የመሰረተብንና ፖሊሶች ጠርቶ ያስያዘን ብሎ ሲል ሰምተዋል አይደል?
አዎ።
እሺ፣ እንግዲህ አቤል አቡና ይህንን ያለው አማን በዛ ሰዓት ፍርድ ቤት አልቀረበም ማለት?
አዎ፣ አልቀረበም።
በወህኒ ማን በእስር ቤት ነው ገና ያለው። አማን እዛ ሆኖ የከሰሰኝ ሰው ከሳሹ ማን ነው ብሎ ሲጠይቀው ፖሊሱን እኛ ይህንን አንነግርህም፣ ይህንን የሚነግርህ ዳኛው ነው ብለውታል አይደል? ራሱ አቤል ነው የነገረን።
አዎ፣ እንደዛ ሲል
ሰምተዋል። እውነት ሰምተዋል። አዎ። ስለዚህ ፖሊሱ ዳኛው ነው የሚነግርህ ከሳሽህን ብሎ ለአማን ሲመልስለት ገና አማን ፍርድ ቤት ቀርቦ ዳኛው ከሳሹንና የተከሰሰበትን ክስ ለተከሳሹ ለወንድማችን ለአማን ሻሎም ዳኛው ሳይናገሩ አቤል አቡና ግን ገና አማኒ ፍርድ ቤት ሳይቀርብ አቤል አቡና ግን ወጥቶ ከሳሹም ፖሊስ የላከብንም ኤርሚያስ ነው ብሎ ሲል ሰምተዋል። አቤል አቡና ይህን ሚስጥር ከየት አመጣው?
አቤል አቡና ለአንተም ራሱ እኮ ነግሮሃል። Live ላይ ሰምቻለሁ። እኔ ሁሉም ሰው
አዎ እኮ ነግሮኛል። አይ፣ በዛን ቀን አልተማመንም። ወደ መሳደብ ነው የገባው። 4300 ሰው ባለበት ጠርቼው የተናገረውን ሰምታችኋል። አምጣ ከፖሊስ ጋር የተጻጻፍኩበት ኢሜይል፣ text የተደራረኩበት፣ የተደዋወልኩበት ቪዲዮ ብዬ 4200 ሰው ባለበት በትህትና ጠይቄዋለሁ። ስጠይቀው የመለሰልኝ መልስ ከፈለጋችሁ እዚሁ ቪዲዮን አሰማለሁኝ። ቀጥታ ስጠይቀው አየለ ተሰማ እንትና ማነው ዮናታን ከበደ ምናምን ነገር ነው ያለው። ከዛ ደግሞ ያለን ለእኔ መለሰልኝ ቀጥታ አምጣ ብዬ ስለው በገዛንልህ ወንበር ላይ ተቀምጠህ አንተ ነህ የምታባላን አለ። እኔ የነበርኩ ያባላኋቸው፣ አሁን እሱን ለአንተ አልጠይቅም። ግን እንደዛ ብሎ ካለ እኔ አሁን የምጠይቅህ በእኔ ላይ ተቆጥተህ ሌሎችም ተቆጥተው ሰሞኑን ፎቶ ከሚዘቀዝቁት ጉባኤ፣ ከሚያቃጥሉት ጉባኤ፣ ከሚረግሙት ጉባኤ፣ ይሄንን አንድ ሚስኪን እረኛ ማለት ነው፣ ከሚረግሙት ጉባኤ ሀሳብ ስታዋጣ ነበር። አሁን ስዕሉ ግልጽ ሆነልህ? አቤል ዳኛው ሳይናገሩ አቤል ከሳሹና ፖሊስ የላከብን ኤርሚያስ ነው አለ። ዳኛው ግን ቀርቦ ለአማን ሲነግሩት በችሎቱ ላይ ዳኛው ምን አሉ? ከሳሽ ማን ነው? አቃቤ ሕግ ነው አሉ? ፖሊስ ነው አሉ? ወይስ ኤርሚያስ ነው ብሎ አሉ? አማን ትናንትና ተፈቷል። በመፈተቱ ደስተኛ ነኝ። በመታሰሩ የኔ እጅ የለበትም። አቤል እጅ ላይ ደም አለ ብሎ ሲል ነበር። ደሙን እስካሁን ድረስ ያሳየኝ የለም። የእሱም ግብረ አበሮች አንዳችሁም አላሳያችሁኝም። ጻድቅ በጽድቅ ይሰለጥናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሙግትን የሚሟገት እግዚአብሔር በጽድቅ ይፈርዳል፣ በጽድቅ ይናገራል። እኔ እግዚአብሔር ነኝ፣ ጽድቅን እናገራለሁ፣ ቅንንም ነገር አወራለሁ አለ እግዚአብሔር። ሙግትን እንደዚህ እግዚአብሔር ይሟገታል ማለት ነው። ስለዚህ እነዚህ ከአመፀኞች ጋር ያረከስከው ልብህን የጣልከውን ቅን ሕሊና ካለ ወንድሜ ሶል አልበደልኩ፣ እንኳን እናንተን አይደለም እነሱን አልበደልኳቸው፣ እነሱን አላሳሰርኩም፣ እነሱን ለማሳሰር ለፖሊስ ትእዛዝ አልሰጠሁም። ዳኛውም ኤርሚያስን ያሳሰራችሁ ኤርሚያስ ነው ፖሊሱን የላከባችሁ ብሎ አልመሰከረም። ይሄ ቀጣፊ እልከኛ የሆነ የአገልጋዮችን ስም በማጥፋት ዘመኑን ሁሉ እየተጋ ያለ እጅግ ክፉ ሰው ብዬ እንዳልጠራው በጌታ ወንድም ነው። ግን ክፋትን የጸነሰ አቤል አቡና ወጥቶ ኤርሚያስ ነው አለ ከዳኛው ቀድሞ።
ኤርሚ፣ እኔ አንድ ነገር ልናገር፣ ይቅርታ በጣም ላቋርጥ።
አይ የምተውልህ ምክር ነው የምተውልህ። በመጀመሪያ ከዳኛው ቀድሞ ተናግሯል። ስለዚህ በዚህ ውስጥ እኔ ስትንገላታ አይቻለሁ። ቂም አላስኩብህም። የፈለከው ማለት ትችላለህ። የሀሳብ ልዩነት ሌሎቻችሁም ቂም አላስኩባችሁም። የሀሳብ ልዩነታችሁን መናገር ትችላላችሁ። ለምን ከኤርሚያስ ጋር ቆምክ አልልህም። ሂዱ ቁሙ። ከኤርሚያስ ጋር ስትቆም ከአመፅ ጋር ቆመ ከሆነ ተሳስተሃል። ከጽድቅ ጋር ግን ከቆምክ ትክክል ነው። ከአቤል ጋር ስትቆም ከአመፅ ጋር ከቆምክ ተሳስተሃል። ከጽድቅ ጋር ግን ከሆነ የቆምከው ትክክል ነህ ማለት ነው። ስለዚህ እንደዚህ እላለሁኝ እና የምትለው ነገር ካለ ቀጥል። Thank you።
እሺ ይቅርታ ግን እኔ የትም ቦታ live ላይ አንድ ቦታም live ላይ ገብቼ አስተያየት አልሰጠሁም በዚህ ጉዳይ ላይ። Comment ጽፌ ሊሆን ይችላል። Maybe መጥፎ comment ጽፌ ሊሆን ይችላል።
Comment ጽፈህ አይቻለሁ። እኔ comment ስጽፍ ነው ያየው።
አዎ፣ የትም ቦታ ገብቼ ግን ከትናንትና
የግድ እኮ መናገር አይጠበቅብህም። ሀሳብህን በ comment ገልጠዋል። በደንብ ነው ያነበብኩት። ለዛ ነው ሶል ስትመጣ ያስገባው። እታቻውን አንድ ማሰው አለ ያስገባው በዓላማ ነው። ግን የአንተን ሕሊና ለማከምና ለመፈወስ፣ የተበላሸው ስዕልህን ለመፈወስ ነው። አጥፍቼ ቢሆን እዚሁ ይቅርታ ጠይቃለሁ።
አይ ኤርሚ፣ እኔ
በድያቸው ቢሆን እዚሁ ይቅርታ ጠይቃለሁ።
የእኔ ጭንቅላት ትናንትና ተፈውሷል። ትናንትና ፖል ቤት ጸሎት ነበረ። ስለዚህ ጉዳይ ሁላችንም በቃ እኔ ትናንትና ነው አንተንም ሁሉንም ይቅርታ ያልኩትና እናንተም ይቅርታ እንድትባባሉ ጸሎት አድርጌ ከዛ በኋላ comment ም እንደዚህ አይነት ቦታ ላልሳተፍ ላላይ ሁሉ ምዬ በጌታ እንዲረዳኝ
ከተፈወስክ ሶልዬ፣ ከተፈወስክ ታመህ ነበር ማለት ነው።
አዎ፣ ታምሜ ነበር። ምክንያቱም የተጎዳ ሰው አለ ብዬ
የታመምከው ሶል፣ እውነቱን እንነጋገር፣ የታመምከው በእኔ ነው አይደል?
አዎ፣ የተጎዳ ሰው አለ ብዬ፣ ጎጂና ተጎጂ አለ ብዬ
አሁን ግን እንዳልጎዳው፣ አንተን በግል እንዳልጎዳው፣ እዚህ ያሉ ቅዱሳንን በዓለም ዙሪያ even እነሱን እንኳን እንዳልጎዳዋቸው ዳኛው ምን አሉ ብዬ የምለው ይሄ ነው።
እሱ እኔ ያ ነገር እኔ ላይ ውስጥ ላይ የተፈጠረው ከተናገርካቸው፣ አንተ ራስህ ከለቀካቸው ቪዲዮዎች፣ live ላይ ከተናገርካቸው ነገር
እኔ የለቀኳቸው ቪዲዮዎች ይታወቃሉ። እኔ የተናገርኩት ቪዲዮም አሉ። ግን አሁን በዋናነት ደረጃ ግራም ነፈሰ ቀኝ፣ ይሄ ማለት ራስን በጣም አመጻድክ ብላችሁ አትበሉኝ። ግራም ነፈሰ ቀኝ ወንድሞችን ለመበደል፣ ለማሳሰር፣ ትዕዛዝ ለመስጠት፣ በመታሰራቸውም ደግሞ ደስታ እንዲሰማኝ ያደረግኩበት የሄድኩበት መንገድ የለም። የሰራዊት ጌታ ቅዱስ እግዚአብሔር ምስክር ነው። ደም አለ ብሎ ነበር አይደል? አዎ ልክ ነው። ከታች አለ ደም ስትሉ ነበር። ነይና አሳይኛ፣ ናና አሳየኛ፣ ናና አሳየኝ። በሕያው ጌታ ፊት ይኸው ለዛሬ ለሁለተኛ ቀን ነው የምጠቀመው። ኑና አሳዩኛ። የክሱን ደብዳቤ አንጡታ፣ ማመልከቻውን ያስገባውበት። ዚፕ ይላል እንደዚህ። ጽድቅ ፍርድ ማለት ጽድቅ ድል ነስቶ ሲወጣ እውነትን አደባባይ ላይ በዘመን ያጠለውን በኢሳይያስ ዘመን እንደወደቀ አይሆንም። አትቸኩሉ ወንድሞች እናቶች። እግዚአብሔር ባይጠብቀኝ፣ እግዚአብሔር ከለላ ባይሆነኝ፣ እግዚአብሔር ባይጋርደኝ፣ እግዚአብሔር ጸጋ ባያበዛልኝ እዚህ ውስጥ ካላችሁ ከግማሽ በላይ የምትሆኑት እኮ ከኦርቶዶክሳውያን ጋር እኮ ተደራጅታችሁ ነበር። ፎቶዬን ስታቃጥሉ፣ ስትዘቀዝቁ፣ ስትረግሙ፣ ሚስቴን ስትሳደቡ፣ ልጆቼን ስትረግሙ የነበራችሁት ማለት ነው። ንስሐ ግቡ፣ ንስሐ ግቡ። ገብታችሁ live ም ላይ ተናገሩ፣ የክፋት comment ም ጻፉ። እስካሁን ድረስ አግኝቸው ብናገረው አልወጣልኝም ብለህ የምትል እዛው የምትወጣበት የደ ጫካ አካባቢ ላይ ጩሁና ይውጣል እዛው ማለት ነው። እኛም ጴንጤዎች ነው የምትለው ካልከኝ፣ አዎ አንተን ነው ብዬ የምልህ። የተቆጣኸው ዝም ብለህ ነዋ።